ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንኳን ለ2017 ዘመን መለወጫ በዓል በሰላም አደረሳችሁ እያልን እንግዲህ እዚህ ስቱዲዮ ከተለያዩ ሃይማኖት ውስጥ የሃይማኖት አባቶች እንግዳ ሆነው እዚህ ስቱዲዮ ተገኝተዋል። እንግዲህ ቀደም ሲል እንዳያችሁት ወይም እንደሰማችሁት ዳቦ ቆርሰናል። እዚህ ዳቦ፣ ቡና፣ ፈንድሻ፣ ቆሎ ምናምን አለና በዓልን ስቱዲዮ ሆነን እያከበርን ነው። እናንተ ደግሞ ጥሩ ጥሩ መልእክቶችን ለእናንተ እያደረስን ነው። እንግዲህ እስከ ፕሮግራማችን መጨረሻ ድረስ አብራችሁን እንድትሆኑ እያልን በአክብሮት እንጋብዛለን። አዲስ ዓመት ወይም የዓመታት መቀያየር መጽሐፍ ቅዱስ ውስጥ ወይም በቁርአን ውስጥ ያለው ትርጉም እንዴት ነው? እንዴት ይታያል በመጽሐፍ ቅዱስ ወይም ደግሞ በቁርአን ውስጥ? ከሺህ እንጀምርና እንሄዳለን ማለት ነው።
ቁርአን ውስጥ 12 ወራቶች ነው የሚለው። አላህ ጋር የተደነገጉት እነሱ ናቸው ነው የሚለው። እኛ ጋር ደግሞ እሳቸው የሄዱበታል በትርፍ የሚቆጠሩ ቀናቶች አሉ። ጳጉሜ ብለን የምንይዛት በአረቦች ያው ሁለተኛ ወር ላይ ነው ያለነው። አሁን ነው አዲሱ ዓመት ገብቶ ሶስተኛ ወር ሊገባ አንድ ቀን ነው የሚቀረው። 12 ወር አድርገው ነው የሚቆጥሩት። በእንደዛ ነው ያለው ቁርአን ላይ።
መልካም፣ እንግዲህ እስኪ አባ ደግሞ በደንብ ያብራሩልናል ብለን ተስፋ እናደርጋለን። አዲስ ዓመት በመጽሐፍ ቅዱስ እንዴት ይታያል? እንዴት ነው የሚገለጸው?
መልካም፣ እንግዲህ አዲስ ዓመት በመጽሐፍ ቅዱስ ውስጥ ወተባረካ ለዓመተ ምሕረትከ በመዝሙር 65 ቁጥር 11 ላይ በቸርነትህ ዓመታትን ታቀዳጃለህ፣ ወይጸግቡ ጠላተ ገዳም፣ አድባራቱ፣ ተራሮቹ፣ ኮረብቶቹ፣ ሸለቆቹ ደግሞ ስብን ይጠግባሉ ማለት ይለመልማሉ፣ አረንጓዴን ይለብሳሉ ብሎ መዝሙረኛው ዳዊት አስቀድሞ ትንቢት ተናግሮ ነበርና እንግዲህ የአዲስ ዓመት በመጽሐፍ ቅዱስ ውስጥ 12 ወር፣ አሁን 13ኛ ወር ለኢትዮጵያ ብቻ ያለች ነው። የኢትዮጵያ ብቻ ልዩ ጸጋ ቢኖር እንደ ኢትዮጵያውያን አቆጣጠር 13ኛ ወር ተብላ የምጠራ ጳጉሜ ናት። ከ4 ዓመት አንድ ዓመት በዘመነ ዮሐንስ 6 ትሆናለች። በሌላው በማቴዎስ፣ በማርቆስ፣ በሉቃስ ግን 5 ነው የምትሆነው። እንደው ለምሳሌ ቀጣይ ዘመነ ማቴዎስ ስለሆነ 5 ነው የምትሆነው ጳጉሜ። ስለዚህ ይህም ደግሞ አቆጣጠር በቤተ ክርስቲያን በራሷ ቀመር ነው። ቀመር ራቢት በሚለው የአቆጣጠር ስርዓት በአቡሻክር የአቆጣጠር ስርዓት ማለት ነው። እነቺ ተጠራቅማ ተጠራቅማ ወደ ሰከንድ ተቀይራ ያቺ ሰከንድ ደግሞ እንደገና ተጠራቅማ ወደ ደቂቃ መጣው መጣው በእንደዚህ አይነት ሁኔታ መጣው በአመት ውስጥ ማለት ነው። እነኚህ ተጠራቅመው ጳጉሜ እንግዲህ 5 እንድትሆን ሆኗል ማለት ነው። የቤተ ክርስቲያኒቱ የራሷ አቆጣጠር የቀመር ስርዓት ስለሆነ 13ኛ ወር ያላት ብቸኛው ሀገር በዓለም ውስጥ ኢትዮጵያ ብቻ ናት። ይኸውም ከፈጣሪዋ ከእግዚአብሔር የተሰጣት ጸጋና ሊቃውንቶቿም እንግዲህ ከእግዚአብሔር በተማሩት፣ ከእግዚአብሔር ከሐዋርያት በወረሱት፣ በትውፊት በቅብብሎሽ በመጣው በዚህ መሰረት 13ኛ ወር ብለን የምናከብረው በመጽሐፍ ቅዱስ ውስጥ ይህን ጳጉሜ 5 ያለችዋን እቺ አንድ ወር ተብላ 13ኛ ወር ተብላ ትቆጠራለች። እና እንደውም ይህ ምንድን ተብሎ ይታወቃል? በዚህ በጳጉሜ የጠፋው አዝመራ ራሱ የሚለመልም በዚህ በጳጉሜ ነው ነው የሚባለው። የጠፋው አዝመራው እንደገና የሚበቅለው፣ ያላደገው ደግሞ ያላደገው አዝመራው የሚያድግ በዚህ በጳጉሜ ወር ነው ነው የሚባለው። ሌላም አባባል አለች። ጳጉሜ ልዩ ነገር የሚፈጸምባት ናት፣ ጳጉሜ ወር ማለት ነው። ጳጉሜ ይቺ አምስቷ ቀን ጳጉሜ ሲወልስ ጎታን አብስ፣ ጳጉሜ ሲያበራ ጎታን ሙላ እንዲህ የሚል ብሂልም አላቸው ኢትዮጵያውያን ማለት ነው። በዚህ በጳጉሜ በአምስት ቀኗ ዝናብ ከሆነ በጣም ከዘነበ አዝመራው ራሱ ያመቀምቃል ወይም ይጠፋል ማለት ነው። ሊጠፋ ይችላል፣ ሊቀዘቅዝ ይችላል ማለት ነው። በዚች ጳጉሜ ደግሞ ጥሩ ፀሐይ ስትሆን ሟቀት ስትሆን የተዘራው አዝመራ እንደውም ደስ ብሎት በደንብ በደንብ እንደሚያፈራ፣ በደንብ እንደሚያድግ፣ ምርታማ እንደሚሆን፣ ውጤታማ እንደሚሆን ይሄ ብሂል ራሱ ይታወቃል በማህበረሰቡ ዘንድ፣ በአርሶ አደሩ ዘንድ ይሄ በጣም የሚታወቅ ነውና ጳጉሜ 13ኛ ወር ተብላ የምትታወቀው በመጽሐፍ ቅዱስ ውስጥ ያለ የተጻፈ የተቀመረ የቀመር ስነ ስርዓት ያለው ስለሆነ በእንዲህ ሁኔታ ትታወቃለች።
ብዙ የምጨምረው ነገር የለውም። ግን አሁን መጽሐፍ ቅዱስ ሲጻፍ በአይሁድ ባህል ስለሆነ ያን አቆጣጠር ታሳቢ ያደርጋል እና የእኛ የኢትዮጵያውያኑ በተለይ በክርስትናው በኢትዮጵያ ኦርቶዶክስ አባ እንደገለጡት በዛ ባሉ ሊቃውንት ይሄ ዘመንን በሚያውቁ በተቆጠረው ቁጥር መስመር በዛ ሂደት ውስጥ ነው የምናየው እና ያን ከግንዛቤ እናስገባዋለን። ሁሉም በራሱ ባህል የራሱ የሆነ አቆጣጠር ስላለው፣ ከዛ ውጪ ግን ቅድም እንዳልኩት አዲስ ዓመት መጀመር ግን የሰው ልጆች ሁሉ በየትኛውም አቆጣጠር በሙስሊም ወንድሞቻችን ምናልባት 1400 እንደዚህ አካባቢ ይመስለኛል፣ እርግጠኛ ባልሆን ሀጂ ሊያደርጉት ይችላሉ።
1416።
በክርስትናው ደግሞ 2000፣ ይህንን ያውም በፈረንጁና በአበሻው እንዳለ የተለያየ ሆኖ በአይሁድ ደግሞ ብንሄድ 5000 እንደዚህ አካባቢ ነው የሚሆነው፣ 5700 እንደዚህ። ዞሮ ዞሮ ግን እነዚህ አዲስ ዓመት መጥቶ አዲስ ዓመት ላይ እየተቀየረ የሚሄደው ግን የሁሉም የጋራ መስማማት እንደሆነ ያሳያል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዛሬ ስቱዲዮ የሃይማኖት አባቶች አሉና ከእነሱ ጋር ነው በዓልን እያሳለፍን የምንገኘው። ቆንጆ ፕሮግራሞችን ወይም ደግሞ ቆንጆ ሀሳቦችን እያነሳን ወደ እናንተ እያቀረብን ነው። በፕሮግራማችን ቁም ነገር ታገኛላችሁ ብለን ተስፋ እናደርጋለን። በዓላት ለአንድነት ያላቸው ፋይዳ ምን ያህል ነው? አሁን ላይ እንግዲህ በዘር፣ በሃይማኖት፣ በጎሳ፣ በተለያዩ ችግሮች አንድነታችን ወይም ህብረታችን እየቀነሰ እየመጣ ይመስለኛል። ይሄ የኔ ግምት ነው እና እነዚህን ነገሮች በዓላት ለህብረታችን ያላቸው ፋይዳ ምን ያህል ነው? ምን ይመስላል በአሁኑ ሰዓት?
ምን ይመስላል፣ እንዴት ነው የሚለውን ስናይ የበዓል አከባበር አውዱን ስንመለከተው የሚጋሩት ነው፣ ተጋርቶ የሚያከብሩት ነው። ብቻን የሚያከብሩት አይደለም። በዓልን ብቻን ቢያከብሩት ምንም የሚኖረው ስሜት አይኖርም። የሚሰጠው ስሜት ምንም ነገር አይኖርም። ስለዚህ ሁለት ሆኖና ከዛም በላይ ቁጥሩን ላንገድበው እንችላለን። እስከዛ ሆኖ አንድ ላይ የሚከበረው ሁኔታ ይሄ በዓል ተብሎ ነው የሚጠራው። በዓል የሚባለው እንደዚህ አይነት ሁኔታ ብቻንማ ዝም ብሎ ምን ጊዜም ያው የተለመደ ነው፣ የሚኖር ነው፣ የሚከበር ነው። አንድ ላይ ሆኖ ግን ብዙ ሆኖ ተሰባስቦ ሲያከብሩት ይሄ በዓሉ በዓል ይመስላል። እውነትም የአውዱን የያዘም ነው፣ ሁኔታውን የሚያከበር ይመስላልና በእንደዚህ ሁኔታ በዓላት ሲከበሩ የሃይማኖት ሳይለይ፣ ቋንቋም ሳይለይ፣ ጾታም ሳይለይ ሁሉም ነገር አንድ ሆኖ የምናከብረው አሁን እንደ ኢትዮጵያ ብንወስድ ይህ እንግዲህ ከሌላው ዓለም በተለየ መንገድ እግዚአብሔር የሰጠን ልዩ ጸጋ ልዩ ስጦታችን ስለሆነ በዓል የዘመን መለወጫን ጨምሮ ሌሎቹንም ስናይ በአንድነት ሁሉ ሙስሊሙ ከክርስቲያኑ ቤት፣ ክርስቲያኑ ከሙስሊሙ ቤት ማለት ነው ጥሪ እየተደራረገ ቁጭ ብሎ በዓላትን በደመቀ ሁኔታ የሚከበርበት አይነት ስሜት አባቶቻችን ያቆዩን በእንዲህ አይነት ሁኔታ ነው። ኢትዮጵያም የምትታወቀው በእንዲህ አይነት ሁኔታ ነው። ያለው ነባራዊ ሁኔታ ይህን የሚመስል ነው። ምናልባት እንግዲህ ከቅርብ ጊዜ ወዲህ ያው የተለያዩ ችግሮቹ እየተከሰቱ ነው ያሉት፣ የተለያዩ ሁኔታዎቹ እየተሰሩ ነው ያሉት። እነኚህ ነገሮች ግን አግባብ አይደሉም፣ ትክክልም አይደሉም። ስለዚህ ይህን አሁን በዚህ ጉዳይ ላይ ምናልባት የምሰጠው ነገር ቢኖር ማንም ኢትዮጵያዊ በዓላትን ስናከብር ከእንደዚህ ከዚህ ዘርን ከመቆጠር እንደዚህ ገሌ ቋንቋን ከመቆጠር እንደዚህ ከሚል ነፃ ሆነን ተለይተን ከዛ አንድ ሆነን አንድ የአዳም ዘር አንድ የሔዋን ዘር የሚለውን ይዘን በቃ ሁላችንም የፈጣሪ ልጆች ነን የሚለውን ነው። ፈጣሪ የፈጠረን የፈጣሪ ፍጡሮች ነን፣ የፈጣሪ ልጆች ነን። ስለዚህ ወንድማማቾች ነን፣ እህትማማቾች ነን። በእንዲህ አይነት ስሜት እንድናከብረው በዓላት ያዛሉ። ለምን በዓል ስናከብር ብቻችን ሆነን ስለማናከብረው ብዙሃኑን ስለሚያጠቃልል ብዙሃኑን አንድ ስለሚያደርግ ይሄ ደግሞ አንድነታችን በደመቀ ሁኔታ ጎልቶ ልዩነት ሳይፈጠር ልዩነት ሳይኖር አንድ ሆነን የምናከብረው ሲሆን ደስ ይላልና በዓላት እንደኛ አይነት አውድ ያላቸውና እንደኛ አይነት ነው የሚሰብኩና የሚያስተምሩ ይዘት ያላቸው ናቸው ብዬ አስባለሁ።
መልካም፣ እንግዲህ ወደ እንዲሁም ለህብረታችን ያለው ሚና ምን ያህል ነው ብለው ያስባሉ?
ሚናውን እኔ ቆጥሬ ልዘልቀው አልችልም። እኔ የተወለድኩት ወሎ አካባቢ ነው። ወሎ የሚባለው ኦሮሞም አለ፣ አፋርም አለበት። ከዛ በኩል ትግራይ ነው፣ ትግሬ አለ። ሌሎች ሌሎችም ቋንቋዎች አሉ። እነዚህ ሁሉ በአንድ ሆነው አበባዮሽ ከሆነ አበባዮሽ በአንድ ይላሉ። ሌላም ደግሞ የሚባል ነገር ባህላዊ ነገር ካለ ልጆች በአንድ ነው የሚሆኑት። አንተ እንደዚህ ነህ፣ አንተ እንደዚህ ነህ አናውቅም እኛ። በዚህም ሀገር ሸዋ ከመጣሁ በኋላ ከቅርብ ጊዜ ነው እነዚህ ነገሮች መገፋፋትና መነቋቆር የመጡት። ይህም ደግሞ ስልጣንን ለማሻገር የሚጠቀሙበት ሁኔታ ነው። አንድ ሰው እምነቱ ውስጥ ላይ ነው። አዲስ የሚመጣ ነገር የለም። አዲስ የሚፈጠር ነገር የለም። እንደ መብራቱ ነው ገብቷል፣ ውስጥ ላይ ያበራል ይላሉ። እምነት መለያችን እንግዲህ ይኸው መስቀል ይይዛሉ እና አባ ክርም ይደረጋል አንገት ላይ። ይሄ መለያ ነው እንጂ እምነት ግን ውስጥ ነው ያለው። ሌላም ሀገሮች ይህን ነው የሚጠቀሙበት ስለ እምነት። ስለ አንድነት ሳይ ባህላዊ ትሩፋቱ በጣም ትሩፋት ነበረው። በሀገራችን ያጣነው ብዙ ነገር አለ። ፖለቲካና ሃይማኖት ባይዳበሉ፣ ፖለቲካው በዛው ይዞ ቢሄድ፣ ምክር ከሆነ ካባ ከኔ ምክር የሚፈልግ ከሆነ ምክር መመከር፣ መመካከር፣ ካልተመካከሩ አይኖርም መቼም። ምክር የጠላ ሰው ማለት እኔ እንጃ ሰይጣን ካልሆነ በስተቀር የሚጠላ የለም ምክር። ጉድለት አለብህ፣ ይሄን ጉድለት አስተካክል፣ ይሄኛው ጥሩ እየሄድክ ነው፣ መስመርህ ጥሩ ነው ይባላል። በእምነትም ቢሆን እንደዚሁ ነው። አስፈላጊም እንደ ህገ መንግስቱ ማስኬድ ይችላል። ህዝብ ብዙ የለህም ተብሎ ጫና ሊደረግበትና እሱን ሊያጥላሉት አይገባም ይላል። አሁን ያለው ግን ብዙ የጠቆሩ ነገሮች ስላሉ እነሱን ጥቁሮች ነገር እያጸዳን ወደ ንጹህ ብንሄድና በንጹህ ሁኔታ በንጹህ ልብና በንጹህ አስተሳሰብ ብንቀበለው አዲሱን ዓመት ጥሩ ይሆን ይመስለኛል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የእናቶቻችን አባቶቻችን በዓልን ሲያከብሩ ጎረቤት ሌላ ሃይማኖት ካለ እነሱ እንዲጠሩ ይባልና አይታረድም ሁላ። አሁን እኛ ቤት አይታረድም እና ከእነሱ ጎረቤት እንዲጠራ ተብሎ ከዛ ሰው አንድ ላይ ተደርጎ ምናምን ዘር፣ ጎሳ፣ ሃይማኖት ምናምን ሳይለይ ነው የድሮ አባትና እናቶቻችን የሚያከብሩት በዓልን። እኔም አውቀው ያደግኩትም እንደዛ ነው። እና አሁን ላይ ያ ነገር አለ ወይ? በዓል ሲታሰብ እንዴት ነው አሁን ላይ እየተከበረ ያለው? እና ደግሞ በዓላት ለአንድነታችን ያለው ጥቅም ዋነኛ ነገር ምንድን ነው ብለው ያስባሉ?
የተባለው ላይ ለመጨመር ያህል አሁን ለምሳሌ ይህ እንቁጣጣሽ በክርስትናው ሃይማኖታዊ መልክም አለው። ከዛ ውጪ እንዳልነው ሀገራዊም አለ እና ይሄ ህዝብ የኛ ኢትዮጵያዊ ይመስለኛል በተለያየ የሌላን አገር ልምድ ስታይ አማኝ ነው ማህበረሰቡ። 99፣ 98፣ 100% ልትዩ በምትችዩ መንገድ አማኝ ማህበረሰብ ነው። ሃይማኖት ያለው ማህበረሰብ ነው። ከፖለቲካውም ይበልጣል ማለት ነው። ሃይማኖት ደግሞ መቼም ያው ጥላቻን አያስፋፋም። ቅድም እንደተባለው የአንድ አዳምና ሔዋን ልጆች ነን። ሰውነት ይበልጣል፣ በጣም ሰውነት ይበልጣል እና ይህንን የሚያምን ህዝብ ነው ያለው። ሌላው ደግሞ እንዲሁ የችግሩንም ያህል እኮ ዛሬም ደግሞ በጣም በመተሳሰብ በፍቅር የሚኖርም ደግሞ ማህበረሰብ አለ፣ በየጓዳው፣ በየሰፈሩ፣ በየቦታው። ይሄ አስቸጋሪ ነገሩ መታየት ከጀመረ እውነት ነው ቆይቷል፣ መፍትሄ ይፈልጋል። ቤተ እምነቶች በዚህ አጋጣሚ በአማኙ ማህበረሰብ በየአምልኮ ስፍራው በሚመጣበት ጊዜ ይህንን ነገር ኃላፊነት ወስደን መስራት ያለብን ይመስለኛል። የሰውን አእምሮ ከመቀየር አኳያ ተጽዕኖ ከፍተኛ ስለሆነ እምነት ይበልጣል ብዬ አስባለሁ። ከፖለቲካውም ወይም ከሌላው ባህላዊውና ሃይማኖታዊው ነገር ይገዝፋልና እዛ ውስጥ ያለ አስተምሮን የማስተካከል፣ ምናልባት እንደገና ደግሞ የሰዎችን ትኩረት ወደዚህ ወደ ፍቅር ወደ አንድነት የመመለስ ስራዎችን እና ቅድም እንደተነሳው ያለፈውንም ደግሞ ይቅርታ በመጠየቅ ንስሐ በመግባት እርስ በርስ በመቀራረብ ልናሳልፈው እንደዚህ እንደሚገባ አስባለሁ። ከዛ ውጭ ግን ከአባም ቅድም ብለውታል፣ ሁለትም ሶስትም ብዙ ሃይማኖታዊ እነዚህ አይነት በዓላት ሰው የመሰባሰብ ባህል አለው። አንቺም እንዳነሳሽው አብሮ የመብላት ባህል አለው። ጎረቤት እራት ይጠራራል፣ ምሳ ይጠራራል። አንዱ አንዱን አክብሮ ያንን ያደርጋል። በሰላም ይገባል ይወጣል። ይህንን ግን በቃ የሁል ጊዜ ህይወት የማድረግና ቀን ጠብቆ የምናደርገው ሳይሆን የሁል ጊዜ ህይወት ሆኖ ሁላችንም ውስጥ እንዲቆይ ያ እንግዲህ ቤተ እምነቶች ክርስትናውም እስልምናውም ከዚህ ሁሉ ከሁለቱ ብዙ ውጭ አይደለም። 90-95% በእነዚህ ጥላ ስር ያለ ነው እና ይሄ የተባለው ሌላው ብዝሃነታችን እዚህ እምነት ውስጥ አለ፣ እዚህ እምነት ውስጥ ተቻችሎ ይኖራል እና በዛ ባለንበት እምነቶቻችንን አክብረን ያንን የእምነቶቻችንን ትምህርት ጠብቀነው ብንሄድ ብዙ ነገር ይፈታል ብዬ አስባለሁ።
በዋዜማው እንግዲህ የተለያዩ መጠጦች፣ አልባሌ ድርጊቶች እና የተለያዩ ነገሮች ሰዎች ሲተገብሩት ወይም ደግሞ ሲያደርጉት እንመለከታለን እና ቤተ እምነቶች ምዕመኖቻቸው ወይም ደግሞ አባሎቻቸው በስነ ምግባር ጉዳይ በጥብቅ ማስተማር አቅቷቸው ነው ማለት እንችላለን ወይስ ሰዎች በራሳቸው ድካም ነው ያንን ተግባር እያደረጉት ያለው? እንዴት ነው ይሄን የምትረዱት?
ከባድ ጥያቄ ነው።
ዋነኛው ሊሰመርበት የሚገባ ነው።
ከባድ የሚገባው ነው። እውነት ነው። እንግዲህ ደፈር ብለን ካየነው መቼም በደንብ ብናስተምር መለወጥ መሬት ላይ የሚጠበቅ ነው። ስለዚህ ወይ በደንብ አላስተማርንም ወይ ብለን ማሰብ ራሳችንን ማየት መፈተሽ የሚኖርብን ይመስለኛል። አንድ እሱ ነው። ሁለተኛ አስተምረንም ደግሞ ነገሩ ከቁጥጥር ውጪ እየወጣ ቢሆንስ ቤተክርስቲያንም ይሁን መስጂድ ሳይለፋ ቀርቶ ሳይሆን የሚቀበለው አጥቶ ይሆን ወይ ብሎ ደግሞ በዛም አቅጣጫ ማሰብ ጥሩ ነው። በሁለቱም ግን በደንብ ወደ ውስጥ ገብተን ማየት ይጠበቅብናል። ሌላው ግን ደግሞ የዘመን ጫና አለ። የዘመን ጫና ማለት ምን ማለት ነው? አሁን በዚህ ዘመን ኢንተርኔት አለ፣ social media አለ። ይኸው ሬዲዮም ቴሌቪዥኑም ጠብቆና ይሄ broadcast የሚደረገው በአማርኛ broadcast ይሄ የሚታወጀው ልበለው ወይም የሚለቀቀው ነገር ለሰው ቅርቡ ከሃይማኖት ቤት አስተማሪዎቹ ወይም ከሃይማኖት ልምምዱ ይልቅ እነዚህኛዎቹ ጠዋት ማታ ሆኑ።
እሱ
ሲተኛ፣ ሲነሳ፣ ሲገባ፣ ሲወጣ ጆሮው፣ አእምሮ፣ አይኑ የሚያየው ሁሉ ነገር እጁ ላይ መጣ አይደል? የዘመን ጫና አለ እና ይሄ ባህላዊና ኢትዮጵያዊና ሃይማኖታዊ ከሆነው እውቀት ውጪ ሌላ እውቀት በጣም በተለይ ወጣቱን ኢትዮጵያ እንደምታውቋት አሁን ባለው ስታቲስቲክስ በጣም የወጣት ሀገር ነች፣ የልጆች ሀገር ነች። እና ምናልባት እንደ እምነት ቤቶች ሁላችንም ተቀድመን ከሆነ እኛም ራሳችንን ፈትሸን ዘመኑን የዋጀ አቀራረብ አድርገን ነገሩን ለማስተካከል የምናይበት ጊዜ ያስፈልገን ይሆናል እንጂ።
መልካም እንግዲህ እንዴት ነው በዓላትን ሰዎች ሲያከብሩ ማክበርስ ያለባቸው? ይሄንን አያይዛችሁ
ስለ መጠጥ ስለሚባለው የኛ ሐራም ነው የሚያደርገው፣ እርም ነው የሚያደርገው።
ያው
እንደውም የኃጢአት እናቷ ናት ይላል መጠጥን። ምክንያቱም ከጠጣ ሰውየው እናቱን ሁሉ ሊመኝ ይችላል። ምንም ጉልበት ያገኘ ይመስለዋል፣ ሁሉንም ማድረግ ይመስለዋል፣ ዓለምን በእጁ የጨበጠ ይመስለዋል እና በዛ እንቅስቃሴ ውስጥ ይገባል። ይህንን አስተምሮት እየሰጠን ነው፣ እንሰጣለንም ወደፊት። ግን አንድ ነገር የጎደለን ይመስለኛል። የእምነት አባቶች እየተከበሩ ነው አይደለም የሚለውን ማየት አለብን። ክብራቸው እንደ ድሮ አይደለም። ዲባባቸው ተነስቷል። በእነሱ ላይ ብዙ ዘመቻዎችና ዘመናዊ እናዘምናል፣ እምነትን እናዘምናል የሚሉ ብዙ ተግዳሮቶችና ፈተናዎች ውስጥ ነው ያለነው አሁን።
ወጣቱ አባቶችን ለመስማት ዝግጁ መሆን አለበት፣ ሴቱም ወንዱም። ዝግጁ ካልሆነ ግን በሌላ መስጊድ ገብቶ ሞባይል የሚጎረጉር፣ ቤተክርስቲያንም ገብቶ እንደዚሁ ሞባይል የምታሽከረክር፣ ሞባይል የሚጎራጉር ከሆነ ትምህርቱን አልቀሰመም ማለት ነው፣ አልወሰደም ማለት ነው። ይሄ ምንድን ነው የሚያሳየው? ንቀት ነው። አባቶች እየተናቁ ነው ያሉት። ክብራቸው መመለስ አለበት። ክብራቸው ከተመለሰ በኋላ ምንም ትምህርት ለመቀበል እንደ ድሮው ሰጥ ለጥ ብሎ ይቀበላል። ይህንን መመለስ ያለብን ይመስለኛል። ምክክር ማድረግ፣ አሁን ሶስታችን እንደተገናኘንበት ይሄ 3-4 ዓመት ተራርቀናል። በሃይማኖት ውስጥ ያለነው አባቶች ማለት ነው። የተኮራረፍንም ይመስላል፣ የተጣላንም ይመስላል፣ ግን ጥል አይደለም። ጊዜው ፈተና ውስጥ ነው ያለነው። ይህን ፈተና ለማለፍ እንግዲህ ትዕግስትና ቁጥብም ሆነናል ማለት ይቻላል። አስተማሪዎች፣ የእምነት አባቶች የሚያስተምሩት ቁጥብ፣ ይህንን በል ይህን አትበል የሚባልበት ደረጃ ድረስ ደርሰናል። ይህን ልበስ፣ ይህን አትልበስ፣ ይህን ድረስ፣ ይህን አትድረስ የሚባልበት ድረስ ደርሰናል። ይሄ ምን አመጣው? አዘምናለሁ ነው። የሚዘምን አይደለም፣ ከዘመን መጥቆ የሄደ ነው እምነት። መጽሐፎች ወርደዋል፣ እምነትም አብሮ ወርዷል። አዲስ የሚሆነው ሰውየው ሲገባ ነው። ወደ ክርስትና ሲገባ ሰውየው አዲስ ይሆናል። ወደ እስልምና ሲመጣ፣ ወደ ፕሮቴስታንት ሲገባ ደግሞ አዲስ ይሆናል። አዲስ የሚሆነው እሱ ነው እንጂ እምነቱ አይደለም። እምነቱ ድሮም አለ፣ ወደፊትም ይቀጥላል። ባለስልጣኖች በተቀያየሩ ጊዜ የሚመጣ ፈተና አለ። ያንን አልፈን ስናበቃ የምናልፍበትን ሁኔታ መፍጠር ይጠይቀን ይመስለኛል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ልክ በዓል ሲደርስ በቃ ልክ እንደተፈታ እንትን እዛ መጠጡ ውስጥ ወይም ደግሞ አልባሌ ድርጊት ውስጥ እናገኛቸዋለን ወይም ደግሞ እናያቸዋለን። እና ይህ አግባብ ነው ወይ? በዓል ሲከበር ምን ታስቦ ነው መከበር ያለበት? እንዴት ነው? ምን ይላሉ በዚህ ሀሳብ?
እንግዲህ በዓላት አከባበር ከመብል መጠጥ ጋር ያላቸው ተያያዥነት ቁርኝት ምን ይመስላል? ይሄ ሃይማኖታዊ ስርዓት አለው ወይ የሚለውን ለመዳሰስ በዓላት አከባበር ከመብል ከመጠጥ ጋራ የተያያዘ ነገር የለውም። ለምን ከተባለ ጸጋ እግዚአብሔር የሚገኝ በጾም በጸሎት ነው እንጂ በመብል በመጠጥ አይደለም። እግዚአብሔር ለሰው ልጆች ብዙ ጸጋ ይሰጣል። ከጸጋዎች ውስጥ አንዱ ደግሞ ጸጋ ምንድነው ካል በዓላት እግዚአብሔር ለሰው ልጆች የሚሰጠን ጸጋዎች ናቸው። ስለዚህ እግዚአብሔር በዓላትን ለኛ የሰጠን ስጦታ ከሆነ፣ የእሱ ስጦታ ከሆነ፣ ይህንን ስጦታ የሆነውን በዓል ስናከብር እንዴት አድርገን ነው የሚለውን ስናይ አትብሉ አትጠጡ አይደለም። የሰው ልጅ ይበላል ይጠጣል። ካልለበሱ እንስሳ ካልበሉ ሬሳ መብል መጠጥ አለ። ግን በመጠን በልኬታ መሆን አለበት። በዚህ ዙሪያም ቤተ እምነቶች አያስተምሩም ወይ አይሰብኩም ወይ የሚለውን ስናይ ትምህርት አለ፣ ስብከት አለ፣ በደንብ ይሰጣል፣ በደንብ ይሰጣል። ሰው እዚህ ላይ በልቶ ጠጥቶ ተርፎት እየደፋው ከሚደፋው ይልቅ እዚህ ላይ የተረፈውን ደግሞ የሚፈልጉት አሉ፣ ሌሎቹ ይህን ያላገኙ አሉ። ተካፍሎ መብላት፣ ተጋርቶ መብላት፣ አብሮ እነዛን ማሰብ፣ እዛ መንገድ ላይ የወደቁትን በረሃብ ላይ ያሉትን ይህንን ማሰብ ያስፈልጋል። እና ብዙ ጊዜ የሚታየው ከዚህ ከበዓላት ጋር ተያይዞ ትምህርት ይሰጣል፣ ስብከት ይሰጣል። ነገር ግን ከመጠን ያለፈ የሆነ ደግሞ ሰዎቹ እንግዲህ በመጠጥ በመብል ራሳቸውን ስተው የሚታዩበት ሁኔታ አለ። ይህ ምንድነው? ራስን መግዛት ካለመቻል ነው። ራስን መግዛት ካለመቻል ነው። ሰው ራሱን ካልገዛ ደግሞ በምንም አይነት ሁኔታ እንግዲህ ያ ሰው ሰው ነው የሚለውን በስም ብቻ ነው እንጂ የሚሰራው ስራ ከሰው የማይጠበቅ ስራ ነው የሚሆነው።
ለምን ራሱን ካልገዛ ሰው ማለት እኮ ራሱን መግዛት የቻለ ማለት ነው። ስናይ ሰው ነባቢነት፣ ለባዊነት፣ ሕያዊነት የሚሉት ነፍስ የተጨመረችበት ሰው ራሱን መግዛት እንዲችል ነው። ከእንስሳት የሚለየው ሰው በምንድን ነው ከተባለ ራሱን መግዛት መቻል ነው። ጣፋጭና መራራውን፣ መልካሙና መጥፎውን፣ ጽድቅና ኩነኔውን ለይቶ እንዲያውቁ ነው በመፈጠሩ ነው። ስለዚህ ስብከት ይሰጣል፣ ትምህርት ይሰጣል፣ ነገሩም እንደሚጎዳ ያውቃል። አዎ። ነገር ግን ራስን መግዛት ስላልተቻለ ስላልሆነ ሰው ከመጠን በላይ ያለፈ፣ ከልኬታ በላይ ያለፈ የአመጋገብ ስርዓት፣ የአመጋገብ አጠቃቀምን በመያዝ ያልሆነ ነገር ይሆናል እና ቤተ እምነቶች ወይም ለክርስትና ስንመጣ ይህንን ቤተክርስቲያን በደንብ አድርጋ አጽንኦት ሰጣን የምታስተምር በመብል በመጠጥ ምክንያት ብዙ ነገር አዳምና ሔዋንን እንውሰድ። አዳምና ሔዋን የተሳሳቱት ከፈጣሪያቸው የተጣሉት በምንድን ነው ከተባለ በመብል ነው። በመብል ነው። በመብል። ሌላውንም እንውሰድ። ኤሳው ብኩርናውን አሳልፎ የሰጠ፣ ጸጋውን አሳልፎ የሰጠ በምንድን ነው ካል በመብል ነው። በመብል ነው። ሌላ የያዕቆብ ልጆች ወንድማቸውን የእናታቸውን ልጅ የአባታቸውን ልጅ አሳልፈው የሰጡት በምንድን ነው ካል አሁንም በመብል ነው፣ በገንዘብ ነው። በእንዴት ነገር ስለሆነ በመብል በመጠጥ ጸጋ እግዚአብሔር ይገኝ፣ በመብል በመጠጥ ጸጋ እግዚአብሔር አይገኝም። ጸጋ እግዚአብሔር የሚገኘው በጾም በጸሎት ነውና ይህን በዓላትን ስናከብር እኛም በመጠኑ እየተመገብን ለቁመተ ሥጋን ያክል ራሳችን መግዛት በምንችልበት በልኬታ ቅድም እንዳሉት ማለት ነው አባታችን በቃ ሳይርበው አይበላም እስከሚጠግብ ድረስ ደግሞ አይመገብም እንዳሉት እንደዛ በመካከል ላይ ሆኖ ከዚህም በላይ ግን ይህን በዓል ስናከብር ብዙ ብዙ የምንረዳቸውና የምናግዛቸው አሉ። በእውነቱ እኛ ከመጠን በላይ ሆኖ እየደፋፋ ነው እኛም ሳንጠቀምበት ምግቡም ሳይጠቀም እንደዛ ሆኖ ከሚቀር ይህንን ትራፊውን የሚፈልጉት አሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ሰዎች ሲያከብሩ ማክበር ያለባቸው ይሄንን አያይዛችሁ።
መጠጥ ስለሚባለው የኛ ሐራም ነው የሚያደርገው፣ እርም ነው የሚያደርገው። እንደውም የኃጢአት እናቷ ናት ይላል መጠጥን። ምክንያቱም ከጠጣ ሰውየው እናቱን ሁሉ ሊመኝ ይችላል። ምንም ጉልበት ያገኘ ይመስለዋል፣ ሁሉንም ማድረግ ይመስለዋል፣ ዓለምን በእጁ የጨበጠ ይመስለዋል እና በዛ እንቅስቃሴ ውስጥ ይገባል። ይህንን አስተምሮት እየሰጠን ነው፣ እንሰጣለንም ወደፊት። ግን አንድ ነገር የጎደለን ይመስለኛል። የእምነት አባቶች እየተከበሩ ነው አይደለም የሚለውን ማየት አለብን። ክብራቸው እንደ ድሮ አይደለም። ዲባባቸው ተነስቷል። በእነሱ ላይ ብዙ ዘመቻዎችና ዘመናዊ እናዘምናል፣ እምነትን እናዘምናል የሚሉ ብዙ ተግዳሮቶችና ፈተናዎች ውስጥ ነው ያለነው። አሁን ወጣቱ አባቶችን ለመስማት ዝግጁ መሆን አለበት፣ ሴቱም ወንዱም። ዝግጁ ካልሆነ ግን በሌላ መስጊድ ገብቶ ሞባይል የሚጎረጉር፣ ቤተክርስቲያንም ገብቶ እንደዚሁ ሞባይል የምታሽከረክር ሞባይል የሚጎራጉር ከሆነ ትምህርቱን አልቀሰመም ማለት ነው፣ አልወሰደም ማለት ነው። ይሄ ምንድን ነው የሚያሳየው? ንቀት ነው። አባቶች እየተናቁ ነው ያሉት። ክብራቸው መመለስ አለበት። ክብራቸው ከተመለሰ በኋላ ምንም ትምህርት ለመቀበል እንደ ድሮው ሰጥ ለጥ ብሎ ይቀበላል። ይህንን መመለስ ያለብን ይመስለኛል። ምክክር ማድረግ አሁን ሶስታችን እንደተገናኘንበት ይሄ 3-4 ዓመት ተራርቀናል። በሃይማኖት ውስጥ ያለነው አባቶች ማለት ነው። የተኮራረፍንም ይመስላል፣ የተጣላንም ይመስላል፣ ግን ጥል አይደለም። ጊዜው ፈተና ውስጥ ነው ያለነው። ይህን ፈተና ለማለፍ እንግዲህ ትዕግስትና ቁጥብም ሆነናል ማለት ይቻላል። አስተማሪዎች፣ የእምነት አባቶች የሚያስተምሩት ቁጥብ፣ ይህንን በል ይህን አትበል የሚባልበት ደረጃ ድረስ ደርሰናል። ይህን ልበስ፣ ይህን አትልበስ፣ ይህን ድረስ፣ ይህን አትድረስ የሚባልበት ድረስ ደርሰናል። ይሄ ምን አመጣው? አዘምናለሁ ነው። የሚዘምን አይደለም። ከዘመን መጥቆ የሄደ ነው እምነት። መጽሐፎች ወርደዋል፣ እምነትም አብሮ ወርዷል። አዲስ የሚሆነው ሰውየው ሲገባ ነው።
ወደ ክርስትና ሲገባ ሰውየው አዲስ ይሆናል። ወደ እስልምና ሲመጣ፣ ወደ ፕሮቴስታንት ሲገባ ደግሞ አዲስ ይሆናል። አዲስ የሚሆነው እሱ ነው እንጂ እምነቱ አይደለም። እምነቱ ድሮም አለ፣ ወደፊትም ይቀጥላል። ባለስልጣኖች በተቀያየሩ ጊዜ የሚመጣ ፈተና አለ። ያንን አልፈን ስናበቃ የምናልፍበትን ሁኔታ መፍጠር ይጠይቀን ይመስለኛል።
የእናቶቻችን አባቶቻችን በዓልን ሲያከብሩ ጎረቤት ሌላ ሃይማኖት ካለ እነሱ እንዲጠሩ ይባልና አይታረድም ሁላ። አሁን እኛ ቤት አይታረድም እና ከእነሱ ጎረቤት እንዲጠራ ተብሎ ከዛ ሰው አንድ ላይ ተደርጎ ምናምን ዘር፣ ጎሳ፣ ሃይማኖት ምናምን ሳይለይ ነው የድሮ አባትና እናቶቻችን የሚያከብሩት በዓል። እኔም አውቀው ያደግኩትም እንደዛ ነው። እና አሁን ላይ ያ ነገር አለ ወይ? በዓል ሲታሰብ እንዴት ነው አሁን ላይ እየተከበረ ያለው? እና ደግሞ በዓላት ለአንድነታችን ያለው ጥቅም ዋነኛ ነገር ምንድን ነው ብለው ያስባሉ?
የተባለው ላይ ለመጨመር ያህል አሁን ለምሳሌ ይህ እንቁጣጣሽ በክርስትናው ሃይማኖታዊ መልክም አለው። ከዛ ውጪ እንዳልነው ሀገራዊም አለ እና ይሄ ህዝብ የኛ ኢትዮጵያዊ ይመስለኛል በተለያየ የሌላን አገር ልምድ ስታይ አማኝ ነው ማህበረሰቡ። 99፣ 98፣ 100% ልትዩ በምትችዩ መንገድ አማኝ ማህበረሰብ ነው። ሃይማኖት ያለው ማህበረሰብ ነው። ከፖለቲካውም ይበልጣል ማለት ነው። ሃይማኖት ደግሞ መቼም ያው ጥላቻን አያስፋፋም። ቅድም እንደተባለው የአንድ አዳምና ሔዋን ልጆች ነን። ሰውነት ይበልጣል፣ በጣም ሰውነት ይበልጣል እና ይህንን የሚያምን ህዝብ ነው ያለው። ሌላው ደግሞ እንዲሁ የችግሩንም ያህል እኮ ዛሬም ደግሞ በጣም በመተሳሰብ በፍቅር የሚኖርም ደግሞ ማህበረሰብ አለ፣ በየጓዳው፣ በየሰፈሩ፣ በየቦታው። ይሄ አስቸጋሪ ነገሩ መታየት ከጀመረ እውነት ነው ቆይቷል። መፍትሄ ይፈልጋል። ቤተ እምነቶች በዚህ አጋጣሚ በአማኙ ማህበረሰብ በየአምልኮ ስፍራው በሚመጣበት ጊዜ ይህንን ነገር ኃላፊነት ወስደን መስራት ያለብን ይመስለኛል። የሰውን አእምሮ ከመቀየር አኳያ ተጽዕኖ ከፍተኛ ስለሆነ እምነት ይበልጣል ብዬ አስባለሁ። ከፖለቲካውም ወይም ከሌላው ባህላዊውና ሃይማኖታዊው ነገር ይገዝፋልና እዛ ውስጥ ያለ አስተምሮን የማስተካከል፣ ምናልባት እንደገና ደግሞ የሰዎችን ትኩረት ወደዚህ ወደ ፍቅር ወደ አንድነት የመመለስ ስራዎችን እና ቅድም እንደተነሳው ያለፈውንም ደግሞ ይቅርታ በመጠየቅ፣ ንስሐ በመግባት፣ እርስ በርስ በመቀራረብ ልናሳልፈው እንደዚህ እንደሚገባ አስባለሁ። ከዛ ውጭ ግን ከአባም ቅድም ብለውታል፣ ሁለትም ሶስትም ብዙ ሃይማኖታዊ እነዚህ አይነት በዓላት ሰው የመሰባሰብ ባህል አለው። አንቺም እንዳነሳሽው አብሮ የመብላት ባህል አለው። ጎረቤት እራት ይጠራራል፣ ምሳ ይጠራራል። አንዱ አንዱን አክብሮ ያንን ያደርጋል። በሰላም ይገባል፣ ይወጣል። ይህንን ግን በቃ የሁል ጊዜ ህይወት የማድረግና ቀን ጠብቆ የምናደርገው ሳይሆን የሁል ጊዜ ህይወት ሆኖ ሁላችንም ውስጥ እንዲቆይ እንግዲህ ቤተ እምነቶች ክርስትናውም እስልምናውም ከዚህ ሁሉ ከሁለቱ ብዙ ውጭ አይደለም። 90፣ 95% በእነዚህ ጥላ ስር ያለ ነው እና ይሄ የተባለው ሌላው ብዝሃነታችን እዚህ እምነት ውስጥ አለ፣ እዚህ እምነት ውስጥ ተቻችሎ ይኖራል እና በዛ ባለንበት እምነቶቻችንን አክብረን ያንን የእምነቶቻችንን ትምህርት ጠብቀነው ብንሄድ ብዙ ነገር ይፈታል ብዬ አስባለሁ።
እንግዲህ በጣም ብዙ ነገሮችን አይተናል ሰምተናልም። የመሬት መንሸራተት ነበር በተለያዩ አካባቢ ላይ በጎርፍ የተጠቁ በጣም ብዙ ሰዎች አሉ። እንዲሁም በጦርነት በትግል በጣም ብዙ ቦታ ላይ ግጭቶችን፣ ችግሮችን እየሰማን የኖር ነው እና እስኪ ለእርሶ ደግሞ አመቱ ምን ይመስል ነበር?
መልካም፣ እንግዲህ አሁን አባቶች እንዳሉት ያሳለፍነው አመት ሃይማኖታዊም ፖለቲካዊም ኢኮኖሚያዊም ችግርን የተላበሰ፣ የማያስደስት፣ የሚያሳዝን፣ ብዙዎቹንም ያስከፋ፣ ብዙዎቹንም ያሳዘነ፣ እንደ ሀገር አጠቃላይ ብዙ ጉዳትን ያሳለፍንበት ዘመን።
በመሸማቀቅ ሰው በመሸማቀቅ ወጥቶ ለመግባት አስቸጋሪ የሆነበት ጊዜ፣ ቤቱ ውሎ ለማደር አስቸጋሪ የሆነበት ጊዜ፣ አጠቃላይ በስጋት ነው ያለፈው። ያሳለፍነው ዓመት ስጋት የበዛበት አስጨናቂ የነበረ ጊዜ ነበር እና እንግዲህ ምናልባትም ጉዳት አይኑር አይባልም። ጉዳት ይኖራል። የሆነ ክስተት ይኖራል። ክስተቱ ጥሩ ነው። ያለ ምንድነው መኖሩን ጥሩ ነው ያልኩትኝ እንድንማርበት ነው። እንድንማርበት ከጉዳቱ ካለፈው ባሳለፍነው በ2016 ዓመተ ምህረት የደረሰብን ጉዳት በደንብ ካወቅና ከተረዳን ያ ጉዳት የደረሰብን ምን ስላደረግን ነው፣ ምን ስላጎደልን ነው፣ ምን ላይ ነው የተሳሳትነው ብለን ጎዶላችንን የምንሞላበት፣ ጎዶላችንን የምናስተካክልበት ስለሆነ ጉዳቱ ጥሩ ነው። የምንስተካከል ከሆነ ነው። የምንመከል ከሆነ ግን ችግሮች ሁሉ ከዚህ ሊከፉ ይችላሉ የሚል ግምት አለኝ። ካሳለፍነው ዘመን እጅግ የከፋ ነገር አሁንም ሊገጥመን ይችላል። ዛሬ ተፈጥሯዊ የሆኑ ችግሮቹ በሀገራችን በሁሉም አቅጣጫ ማለት ይቻላል እየተከሰቱ ነው ያሉት። የመሬት መንሸራተት፣ የመሬት መንቀጥቀጥ፣ መናወጥ፣ የማዕበል መስፋፋት፣ ይሄ በእውነቱ እጅግ አስቸጋሪ ነው፣ አስቸጋሪ ነው። ጉዳቱም ቀላል የሚባል ነገር አይደለም። በዚህም የተነሳ ብዙ ወገኖቻችን አዎ ባሳለፍነው ወራቶች ላይ ብዙዎቹ ሕይወታቸውን ተቀጥፈዋል። በዚህ ሁኔታ ከቀያቸው ከአካባቢያቸው እንደዚሁ የተፈናቀሉ የተሰደዱ አሉ። ሕፃናት ልጆቹን የያዙ የሚያጠቡ እናቶች በእንደዚህ አይነት ስጋት ሁኔታ የተፈናቀሉ አሉ። በዚህም ሁኔታ ደግሞ ለረሃብ፣ ለችግር፣ ለእንግልት፣ ለብዙ ነገር እየተጋለጡ አሉ። ይህ እንዲህ አይነት ሁኔታ የመጣው፣ ይህ እንዲህ አይነት ሁኔታ የተከሰተው ምናልባትም እኛ ያላስተካከልነው ያላረምነው ብዙ ነገር ስላለ ብዙ ነገርም በውስጣችን ስለሚኖር ያንን ጥርት አድርጎ ማስወገድ ነው። ከፈጣሪው ሁሉም ማለት ነው። ሁሉም አማኝ እንደየእምነቱ ወደ አምላኩ ወደ ፈጣሪው መማፀን ነው፣ መጸጸት ነው፣ መቆርቆር ነው። በቃ ተሳስተናል፣ አጥፍተናል፣ እላይ ላይ ያለውም እታች ላይ ያለው ሁሉም አንድ ሆኑ፣ አንድ ሆኑ እንደ ነነዌ ሰዎች ሁሉም አንድ ሆኖ ወደ ፈጣሪው ከተመለሰ ወደ ፈጣሪው ከተጸጸተ ነገሮች ሁሉ ይስተካከላሉ። እና የባለፈው ዘመን የነበሩት ችግሮቹ አሁንም ወደ ቀጣይ ወደ አዲሱ ዓመት እንዳይሻገሩ እንዳይመጡ ያን ስጋት ያን ችግር ያንን ጉዳት ይዘን እንዳንቀጥል ሁላችንም ታርመን ተስተካክለን ተጸጽተን በእህትማማችነትና በወንድማማችነት ስሜት በትህትና በስነ ምግባር ታንጸን ብንኖር እግዚአብሔር ይታረቀናል። ፍቅር እንሸምታለን፣ ፍቅር እናገኛለን፣ በረከት ረድኤትም ቀርቦን ደስ ብሎን እንኖራለን የሚል መልእክት አለኝ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
እንግዲህ አሁን የመጨረሻ አንድ ጥያቄ ነው የሚቀረንና ጨርሰናል። በመጨረሻም እንግዲህ ለሀገራችን እንዲሁም ለኢትዮጵያ በአዲሱ ዓመት ምን ትመኙላታላችሁ? ምንን ተስፋ እናድርግ በአዲሱ ዓመት? አባ እንግዲህ።
መልካም፣ እንግዲህ ኢትዮጵያዊነት ሱስ ነው። ኢትዮጵያ እናት ናት እና መቼም ልጅ ለእናቱ የሚያስብላት የሚመኝላት እጅግ ጥሩ የሆነ ነገር ነው። ምክንያቱም እናት ምትክ የሌላት እጅግ ውድ የሆነች የእግዚአብሔር ስጦታ ስለሆነች ማለት ነው ለልጇ። ኢትዮጵያም እንደዛ ናት ለእኛ ለልጆቿ። እኛ ኢትዮጵያውያን ስንሆን ኢትዮጵያ እናታችን ናት፣ እኛ ደግሞ ልጆቿ ነን። እና እኛ ለኢትዮጵያ ለሀገራችን የምመኝላት ነው። አሁን በእውነቱ ይሄ አሁን ላይ ኢትዮጵያ እያለቀሰች እያዘነች ጥቁር ለብሳ፣ አሁን ኢትዮጵያ የምታየኝ የሆነ ጥቁር ነገር ለብሳ የሆነ እያዘነች እየተከዘች እንደዚህ ነው ያለችው። በችግር ውስጥ ሆና እንደዛ ነው የምታየኝ። እና ከዚህ ችግር ተላቃ፣ ከዚህ መከራ ተላቃ፣ ልጆቿም ደስተኞች ሆነው እሷም ደስ ብሏት እንደው ማየት አሁን ኢትዮጵያ እንደዛ እንድትሆን ያው የምፈልገው የምመኘው በኢትዮጵያ ኢትዮጵያውያን ልጆቿም ደስተኛ ሆኑ የአንድ እናት የአንድ አባት ልጆች አይነት ስሜት ኖሯቸው ኢትዮጵያውያን ወንድሜ ወንድሜ፣ እህቴ እህቴ፣ አባቴ አባቴ ተባብለው ሁሉም አንድ ሆኖ ተከባብሮ ተስማምቶ እንደ ድሮ እንደመጣንበት አባቶቻችን እንደመጡበት አባቶቻችን እዚህ እንዳደረሱን እንዳቆዩን እነሱ አባቶቻችን እንግዲህ እዚህ አሁን ያቆዩን ይችን ሀገር ያስረከቡን በምን አይነት ሁኔታ ነው ከተባለ ፍቅርን በመያዝ ነው፣ አንድነትን በመስበክ ነው፣ ሰላማዊ ሰው በመሆን ነው። እኛም እንደ አባቶቻችን እንደ ጥንቱ እንደ አባቶቻችን ሆነን ሰላማዊ ሰዎች ሆነን ኢትዮጵያም ደስ ብሏት በልጆቿ ሁሌም እንድትኮራ፣ አገርን ቀድማ የተመሰረተች ሀገር ኢትዮጵያ ለመላው ዓለም አርአያ የምትሆን ምሳሌ የምትሆን በተፈጥሮ ሀብት የታደለች የተመላች ይህ ቀረች የማትባል ምርጥ የሆነች ሀገር የሕይወት ዛፍ ያለባት በጋና ክረምቱ የሚፈራረቅባት ብቸኛ ሀገር ኢትዮጵያ ከዓለማት ሁሉ የምትለይ ከዓለማት ሁሉ የምትለይ ብዙ አንጡራ ሀብቶቿን በውስጧ በማኅፀኗ ይዛ የምትኖር እንደ ክርስትና እንደ እምነት ስናይ አሁን ግማደ መስቀሉን የቃል ኪዳኑን ታቦት በማኅፀኗ ተሸክማ የምትኖር ብዙ ገዳማቶች ብዙ አድባራቶች ያሏት አገር አቀፍ ሊቃውንት አገር አቀፍ ዓለም አቀፍ ምሁራን ያበቀለች የጀግኖች እናት የምሁራን እናት ስለሆነች ኢትዮጵያ ደስ ብሏት እንደው ማየት ደስ እንዲላት እኛም ልጆቿም ለሀገራችን መልካም ነገር አስበን የአባቶቻችንን አደራ ተቀብለን ሀገራችንን ፍቅር በፍቅር እንድናስቀጥልና ተዋደን አንድ ሆነን የምንኖርባት ሀገር እንድትሆነን ይህንን እመኛለሁ።
እሺ፣ እናመሰግናለን። እርሶስ ምን ይላሉ? እንግዲህ
ለሀገር የምመኝላት አሁን ያለችበት እያለቀሰች ይመስለኛል። እንባዋን እያነባች ልጆቿ እንደ ቅጠል እየረገፉ በየቦታው እየወደቁባት እያዘነች ያለች ይመስለኛል። የጠላት ነገር የተሳካለት ይመስላል። መሳሪያ የሚያቀብለው መሳሪያ ያቀብላል፣ ወሬ የሚያቀብለው ወሬ ያቀብላል፣ ኢኮኖሚ የሚያቀብለውም ኢኮኖሚ ያቀብላል። እኛ እንድንባላ ህዝቦቿ እንጂ ድሃ ሀገሪቷ ክብር ናት። ተጎልጉሎ የማያልቅ ማዕድን ያሉባት ሀገር ነች። ብዙ ወንዞች በውስጧ የያዘች ሀገር ነች። ዓለማት አፍጠው የሚያዩት ያንን ለመቦጥቦጥ እኛን ካጨረሱ በኋላ እነሱ ፈጥነው ይገቡና አገር አድርገው ይይዟታል። ይህንን እንዳይሆንባት እመኛለሁ። ህዝብና ሀገር እንዲታረቅ፣ መንግስትና ህዝብ እንዲታረቅ፣ ህዝብና ህዝብ እንዲታረቅ ይህንን እመኛለሁኝ። እንኳን መሀይም ሆንኩ እላለሁ እኔ። ይህንን የምልበት ምክንያት አለኝ። የተማሩ ምሁራኖች ሊያጠፏት ሳይ በጣም ያሳዝነኛል። ስነ ህንፃዋ በፊት የነበረው የተገነባው እየፈረሰ ሳይ ያሳዝነኛል። የተማሩ ሰዎች ይህንን ያደርጋሉ እንዴ እስከሚባል ድረስ። መማር ማለት ብርሃን ነው። ሰዎችን ከጨለማ ወደ ብርሃን የሚወስዱበት እንጂ ወደ ገደላማውና ወደ ጨለማው የሚወስዱበት አይደለም። እባካችሁ የተማራችሁ ሰዎች ሀገራችሁን አስቡ። ሀገራችሁ ኢትዮጵያ በጣም አደጋ ላይ ነው ያለችው። ሕፃናት ወርቆ እንዲያድግባት፣ አዛውንቶች ተጡረው ወደ ፍጻሜ እንዲደርሱባት እመኝላታለሁ ለሀገሬ። ይህም የሆነው ደግሞ እጅ ለእጅ ተያይዘን ለእሷ ስናስብና ለእሷ ስንሰራ ነው። በጋራ እንስራ። የተማርነውም ሀገራችን ናት፣ ያልተማርነውም ሀገራችን ናት። አካለ ጎደሎም ሀገሩ ናት፣ አካለ ሙሉም ሀገሩ ናት፣ ሴቷም ሀገሯ ናት። እንደ እናት የተመሰለችውም ሁላችን አቅፋ ስለያዘች ነውና ከቅፏ አንውጣ። ከቅፏ የሚያወጣ ስራ እየሰራን ስለሆነ ከዚህ እንመለስ አደራ። ያለፈውን መከራ ተሸክመንና እሷን ማሸክመን አንጓዝ። በአዲስ መንፈስ ሀገራችንን ለማዳን እንጣርና በዚህ እንስራ እላለሁኝ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።